ልጅ ደግሞ አግኝቼ
በጣም ከባድ ነገር እየመጣ ነው ኤፍራታ፣ በጣም ከባድ ነገር።
መጀመሪያው ሲጀምር እንዴት ነው እዚህ የመጣሽው? ምን ልታደርጊ መጣሽ? ምንድን ነው አላማሽ?
እማዬ የሚሞት ይመስለኛል።
ሞገስ?
አዎ።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም። አዝናለሁ።
እሺ አሁን ወደ ቁም ነገሩ ንግባ።
ቀድሞኛል፣ ብሩክ ቀድሞኛል።
ማለት ቤትና ንብረቱን ሸጠው?
አዎ ሸጦታል። ቼክ ተቀብሏል።
ከማን የተቀበለው?
ከብሩክ ነው።
ምን ያክል እርግጠኛ ነሽ?
እርግጠኛ ነኝ እሱ ነው የገዛው።
በጣም ጥሩ። መረጃውን አሁን ስጪ። አንቺ ጊዜ የለሽም።
አዎ ምንም ጊዜ የለኝም።
እኔ ደግሞ ጊዜ አለኝ። ይህንን አትርሽ። እኔ የምፈልገው ሞገስ ነው። አንቺ ደግሞ የምትፈልጊው ብሩክ ነው።
እሺ እሰጥሃለሁ፣ ግን አብረን እንሂድ።
No, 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 no፣ አብረን አንሄድም። መረጃውን ብቻ ስጪ። ከዛ በኋላ እምልሽን ነገር ብቻ አድርጊ።
እሺ።
ማህሌት በስተመጨረሻም ብሩኬን እንግዲህ አደጋ ውስጥ ጣለችው ማለት ነው። ብሩኬ እንግዲህ በትላንትናው ዕለት ልጁን ለማሳከም ባንክ ቤት እየሄደ ነበረ። በጣም ደስተኛ ሆኖ እየሳቀ እንዲሁም በጣም እየተጣደፈ ወደ ባንክ ቤት እየሄደ ነበረ ብሩን ሊያወጣ። ብሩ እንግዲህ ምን እንደነካው ባልታወቀ ሁኔታ መውጣት አይችልም። ብሩኬ ግን የጠረጠረው ያው ሞገስ እንዳጭበረበረው ነበረ ማለት እንግዲህ ብሩኬ ወደ ባንክ ቤት በሄደበት ሰዓት ነበረ ማመን የሚከብድ ነገር የሰማው። ምክንያቱም እንግዲህ ቼኩ ትክክለኛ ሳይሆን የተሳሳተ ቼክ እንደሆነ ሲያቅ ነበረ። በጣም ተበሳጭቶና አዝኖ ከባንክ ቤት የወጣ ነበረ። ለሁለተኛ ጊዜ እንግዲህ ሞገስ ገደለኝ፣ ልጄን ታሳክማለህ ብሎ የማይሆን ተስፋ ሰጥቶኝ አሁን እየተጫወተብኝ ይገኛል። አሁን ሞገስን ነው ማግኘት የምፈልገው። ከዚህ ወዲያ ምንም አይነት ርህራሄ የለኝም። ደግሜ ስለሱ ማሰብ አልፈልግም። አሁን ወስኛለሁኝ። በልጄ ነፍስ እየተጫወተባት ነው። እኔ ደግሞ በእሷ የመጣ ለማንም ምረት የለኝም እያለ እንግዲህ በጊዜው ከዳጣ ጋር ነበረ። ዳጣ እንዳያችሁት እንግዲህ እሷም በጣም ነበር የተናደደችው። እኔ ራሱ ባገኘው እወገዋለሁ፣ ምን አይነት ሰው ነው እንዴት እንደዚህ ያደርጋል ብላ እንግዲህ እሷም እየተወዛገበች እና እያዘነች ተመልክተናታል። እውነት ሞገስ ይሄን ነገር አድርጎት ነው ለካ ሞገስ እያስመሰለ እየቀለደብህ ኖሯል። እኔ እኮ ሁኔታው አላማረኝም ነበረ፣ ግን ይህን ያህል ክፋት ይኖረዋል ብዬ አላሰብኩም ነበረ። መውጋት ካለብኝ ራሱ እኔ ነኝ እና አንተ ተረጋጋ፣ እኔ ነኝ የምወጋው፣ ግን እስቲ ተረጋጋ፣ ትንሽ ተረጋጋ፣ በጣም እየተናደድክ ነው እያለች እንግዲህ ዳጣ ለራሷ ተናዳ ብሩኬን እያረጋጋችው ትገኛለች ማለት ነው። እንግዲህ ይህን ነገር እውነት ሞገስ አደረገው ወይስ ደግሞ እንዳያችሁት እንግዲህ ዝና ከማህሌት ላይ እንደዚህ አይነት መረጃ እውነት ቤቱን ገዝቶታል ወይ ብሎ ከማህሌት ላይ መረጃ እየወሰደ ነበረ። እንግዲህ ማህሌትም አዎ ገዝቶታል፣ ሞገስ ቼክ ጽፎ እንደሰጠው በደንብ አውቃለሁኝ ብላ እንግዲህ መረጃውን ለዝና ሰጥተዋለች ማለት ነው። እንግዲህ ይሄንን ሊያደርገው የሚችለው ያው ዝና ነው የሚሆነው ማለት ነው። ምክንያቱም መረጃውን እንግዲህ ከማህሌት ላይ ተቀብሎ ሄዷል ማለት ነው እንጂ ሞገስ ይሄንን ያደርጋል ብዬ አላስብም። ያው ግን ለጊዜው ብሩኬ በጣም ተናዶ ሊገለው እንደሚፈልግ እያወራ ነበረ ማለት ነው። እንግዲህ ሞገስ መቼም እንደዛ እያለቀሰ እንደዛ ተጸጽቶ የተሳሳተ ቼክ ይጽፍለታል ብዬ አላስብም። እንግዲህ ቼኩም ተሳስቶ ሳይሆን ችግር አለበት ነው የተባለው ማለት ነው። ምናልባት እንግዲህ ዝና በሌላ በኩል ሄዶ እንግዲህ የሞገስን እንግዲህ ደብተር አሳግዶበት እንደሆነ ብዬ አስባለሁኝ እንጂ ሞገስ ካሁን በኋላ ብሩኬ ላይ እንደዚህ ይቀልዳል ብዬ አላስብም። ምክንያቱም ብሩኬ ባለፈው ክፍል ላይ ራሱ ሞገስን አሁን ባትነግረኝ ኖሮ ልጄን አሳክሜ ስመጣ ልገል ፈልጌ ነበረ ብሎ እውነቱን ነግሮታል ማለት ነው። እንግዲህ ሞገስ ይሄንን እያወቀ እንደዚህ አይነት ስህተት ደግሞ ይሰራል ብዬ አላስብም። በጣም እንግዲህ ሞገስ ለብሩኬ በጣም እያለቀሰና እያዘነ እባክህን ይቅርታ አድርግልኝ፣ እኔ የምፈልገው ያንተን ይቅርታ ብቻ ነው። አንተን ካስደሰተ ግን ልትገለኝ ራሱ ትችላለህ። እኔ በቃ አንተን የበደልኩህን በደል እዚህ ምድር ላይ ማንንም በድዬ አላቅም። እባክህን ብሩኬ ይቅርታ አድርግልኝ ብሎት እንግዲህ ይቅርታ ተጠያይቀው በጣም ደስ በሚል ሁኔታ ነበር እየተለያዩት። በሌላ በኩል ደግሞ እንግዲህ ሞገስ ስለ መኪናውና ስለ ቤቱም ብዙም የሚያሳስብህ ነገር አይደለም፣ ብቻ ልጅቷ መጀመሪያ ትታከም እንጂ ስለ እሱ ወደፊት ቀስ ብለን እናወራለን። ደግሞ ይሄንን መኪናና ቤት መልሰ የምታገኝበትን መንገድ አብረን እናመቻቻለን። አይዞ ወንድሜ፣ አንተ ብቻ ይቅርታ አድርግልኝ በማለት እንግዲህ ሞገስ ብሩኬን በጣም በተደጋጋሚ ጊዜ ይቅርታ ጠይቆት ይቅርታ አድርጎላታል ማለት ነው። መቼም ይሄ ሁሉ አድርጎ ሞገስ መልሶ ሌላ ስህተት ይሰራል ብዬ አላስብም። እንግዲህ ይሄ ሁሉ ስራ የሚሆነው የማህሌት ነው ማለት ነው። ማህሌት እንግዲህ ቼክ እንደተጻፈለትና ብሩኬ በእጁ ላይ የ12 ሚሊዮን ቼክ እንዳለ ስታውቅ እንግዲህ በጣም ደንግጣ ዝናን ለማግኘት ነበረ የወሰነችው። ዝናንም ባገኘችው ጊዜ እኔ ሰዓት የለኝም፣ በጣም ተቀድሜያለሁ፣ ምን ማድረግ እንዳለብኝ ራሱ አላቅም። ብሩኬ ቤቱን ሸጦታል፣ የገዛውም ደስ ነው። ስለዚህ እኔ ጊዜ የለኝም፣ እባክህን ምን ማድረግ አለብኝ ብላ እንግዲህ ለዝና አማክረው ነበረ። አንቺ ብቻ ያለውን መረጃ ስጭኝ እንጂ እኔ ማድረግ ያለብኝን ነገር ሁሉ አደርጋለሁ። አንቺ ብቻ ከኔ ሀሳብ ወጣ እንዳትይ ብሏታል። እንግዲህ ዝና ማህሌትን እውነት ሊያግዛት ነው ወይስ ደግሞ ብሩኬ ማነው ሞገስን ለማጥመድ ያደረገው ነገር ነው? ሞገስ ከአሁን በፊት እንግዲህ በተለያዩ ምክንያቶች ዝና ሲያሞግሰው ሰምተናል ማለት ነው። ብሩኬን ይሄ በጣም ጎበዝ ነው፣ ወንድ ነው እያለ እንግዲህ ሲያሞግሰው ሰምተናል። ምናልባት ብሩኬ ላይ እንደዚህ አይነት ክፋት ያደርጋል ብዬ አላስብም ማለት ነው። ምናልባት ግን ሞገስን ለማግኘት የሚሄደው ርቀት ብሩኬንም ሊጎዳው ይችላል እንጂ ዝና ያው ከብሩኬ ጋር ምንም አይነት ንክኪ የለውም። በሌላ በኩል ያው ዝና ብሩኬ ጋር እንዲመጣ የሚያደርገው ነገር ማህሌት ናት ማለት ነው። ማህሌት እንግዲህ ከዝና ጋር ለመስራት ተዋውላለች። እሱም ደግሞ ልታግዘው የምትችለው ብሩኬን ሲጥልላት ብቻ ነው። ማህሌት ያው ከሞገስ ጋር ምንም አይነት ችግር የለባትም። ችግሯ ብሩኬና ብሩኬ ብቻ ነው። እሷ የምትፈልገው እንግዲህ አንድ ቀን ሁለት ቀን ወደኋላ እየጎተተች ምሳሌ እንድትሞት ነው ማለት ነው። እንግዲህ ምሳሌ ደግሞ ሞተች ማለት ሀብትና ንብረቱን እንግዲህ እሷና ብሩኬ ብቻ ሆነው እንዲኖሩበት ነው የምትፈልገው። ይሄ ግን በጣም ስህተት ነው። ማለት ምሳሌ ብትሞት ራሱ ሁለተኛ ድጋሜ ወደ እነ ብሩክ ቤት ትገባለች ወይንም ደግሞ የብሩክ ባለቤት ሆና ትቀጥላለች የሚለው ነገር በጣም ስህተት ነው። ምክንያቱም በጣም በተደጋጋሚ ጊዜ እንግዲህ ልጅቷ እንድትጠፋ እያደረገች እሱም ተመልክቷት ነበረ ማለት ነው። ማህሌት እንግዲህ ለኤፍራታ ትንሽ ቀን አንቺ ጋር መቀመጥ አለብኝ፣ ከፊት ለፊት በጣም ብዙ አደጋ ይጠብቀኛል፣ ስለዚህ ለትንሽ ቀን ከነ ብሩክ ቤት ወጥቼ አንቺ ጋር መቀመጥ አለብኝ ብላ ለኤፍራታ ነግራት ነበረ። ኤፍራታ ምንድን ነው አዲስ የተፈጠረ እኔ የማላውቀው ነገር አለ ወይ? እኔ ሳታማክሪ አዲስ ስራ ጀመርሽ ወይ ወይንም ደግሞ ምን የጀመርሽው ነገር አለ ስትላት እንግዲህ አይ ኤፍራታ ሁሉም ነገር እኮ ለሰው አይነገርም፣ ይሄ ሚስጥር ነው፣ ለማንም መናገር አልፈልግም ብላታለች። እኔ ምልሽ ሞገስ ምን አዲስ ነገር አለ ተቀየረ ወይ ወይስ እንደ በፊቱ ነው ስትላት፣ አዎ ተቀይሯል። ምን ነው ናፈቀሽ እንዴ? አሁን ደግሞ ታውቂያለሽ በጣም የሚያፈቅራት ልጅ እንዳለ። አይ እሱንም አውቃለሁ ምናልባት ተቀየረ ወይ ማለቴ ነው ያለቻት እንግዲህ እንደዚህ ያለችበት ምክንያት ኤፍራታ ምናልባት ማህሌትና ሞገስ አብረው ሆነው የሚሰሩ መስሏት ነው ማለት ነው እንደ በፊቱ። አሁን ግን ያው እሳትና ጭድ ሆነዋል። አይ ምንም የተቀየረው ነገር የለም፣ ሞገስ ግን ያው በቅርቡ የሚሞት ይመስለኛል በማለት እንግዲህ ለኤፍራታ ትነግራታለች። በስመ አብ ምነው አንቺ እንዴት እንደዚህ ትያለሽ? ኧረ ትንሽ ቀን ይኖር ምን ሆነሽ ነው? ምን ነው አሳዘነሽ? እንዴት ታፈቅሪዋለሽ አይደለ? በማለት እንግዲህ አላግጣባታለች ማለት ነው። ማህሌት እንግዲህ ማንም ሰው ምን ቢሆን ምንም አይመስላትም። ኤፍራታ ግን ያው እንዳያችሁት ለሞገስ ፍቅር ስላላት ክፉውን አልተመኘችም።
እንግዲህ ኤፍራታ ይሄንን ነገር በሰማች ጊዜ በጣም ነበር የደነገጠችው። ምክንያቱም ኤፍራታ ሞገስን በጣም ታፈቅረው ነበረ። እንግዲህ በሌላ በኩል ደግሞ ይሄንን ቼክ እውነት ማህሌት ናት ቀይራ ለብሩክ የሰጠችው ወይስ ደግሞ ዝና ነው የሚለውን በቀጣይ ክፍል ላይ የምናየው ነው የሚሆነው። በጣም በጉጉት የሚጠበቅ ክፍል ነው የቀጣዩ። ምክንያቱም አንደኛ በሞገስ በጣም ተናዷል ብሩኬ። እንግዲህ ሳያጣራ የሆነ ነገር ያደርገዋል ብለን ሁላችንም ሰግተናል። ወይስ ደግሞ እውነቱን ይደርስበታል? ይህንን ቼክ እንግዲህ ሊቀይረው የሚችለው አንደኛ ዝና፣ ሁለተኛ ደግሞ ማህሌት ናቸው ሊሆኑ የሚችሉት። ምክንያቱም ሞገስ እንደዚህ ያደርጋል ብዬ አላስብም። እንግዲህ ቀጣይ ላይ የምናውቅ ነው የሚሆነው። ማህሌት እንግዲህ ምን እንደሚወጣት እናያለን። እውነቱ ሲወጣ መቼም ይሸነፋሉ ብዬ አላስብም። እንግዲህ ያሳግዱታል እንጂ ማውጣት ራሱ የሚችሉ አይመስለኝም ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እስካሁን አብራችሁ ስለቆያችሁ በጣም ነው የማመሰግነው። አድርጌ አመሰግናለሁኝ። በቀጣይ እንደዚሁ በአዳዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። እንግዲህ ምሳሌ ተከታታይ ድራማ በጣም ተወዳጅ እና እንዲሁም በጉጉት የሚጠበቅ ድራማ ሆኗል ማለት ነው። እየገባችሁ እንግዲህ subscribe እያደረጋችሁ ተከታተሏቸው። በጣም አስተማሪና አዝናኝ ድራማ ነው ማለት ነው። ሁላችሁም ግቡ፣ በጣም ብዙ ትምህርት ታገኙበታላችሁ። የሰው ልጅ ምን ያህል መታገስ እንዳለበት፣ ጓደኛንም ሆነ የትዳር አጋርም እንዴት አድርገን ማመን እንዳለብን፣ ስለእነሱ እውነታም እንዴት አድርገን ማወቅ እንዳለብን በጣም ብዙ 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 ትምህርት የምናገኝበት ድራማ ነው ማለት ነው። እየገባችሁ ተከታተሉ። እኔንም አብራችሁኝ ስለቆያችሁ በጣም ነው የማመሰግነው።